ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ፣ ምዕራፍ 2 ክፍል 46። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ጀምሩ። ከወራቶች በኋላ አይመን ከከባዱ ሐዘን እያገገመና ወደ ቀድሞ የሞራል አቋሙ እየተመለሰ ይመስላል። ምንም እንኳ የድሮውን ያህል ባይሆንም፣ ከልቡ ባይሆንም አልፎ አልፎ ፈገግ ይላል። ራሱን ከሰው ሁሉ ማግለሉ በሱ እይታ ሰላም የሰጠው ቢሆንም የሚያማክረው የልቡን የሚያወጋው ሰው አጠገቡ እንዲኖር አለመፈለጉ ቀድሞ ትልቅ ተጽዕኖ ፈጥሮበታል። ግን የስብራቱን ጊዜ ብቻውን መሆኑ ያጠነክረኛል ብሎ ያምናል እና ዛሬ ለየት ባለ መልኩ በተለመደው በነሳሚ ካፌ ላይ የሚወደውን espresso juice እየተጎነጨ ከኢክራም ጋር በዚህ ካፌ ላይ ሲያሳልፉት የነበረውን ውብ ትዝታ በአሁናዊ የቅጽበት ኃይል በህሊናው ሳይሆን በአይኖቹ የሚመለከታቸው ያህል ለትዝታው ተቃረበ። ሳይፈልግ ፈገግ ብሎ በትዝታ ነጎደ። የኢክራም ጸይም ፊት፣ የአይኖቿና የጥርሷ ብርሃን ወለል ብሎ ታየው። ሳቋንና ኩርፊዋን፣ ሁሌም ልትተነፍሰው የሚታገላትን ለእሱ ያላትን ፍቅርና ስስት አስታወሰ። ወዲያውኑ ስልኩን አውጥቶ ፕሮፋይሎቿን በረበረ። እንዲህ ያለውን ነገር ዘውትር ስትናፍቀው ያደርገው ነበር። አሁንም ከትዝታው ጋር ተደምሮ የሚያቃጥለውን ናፍቆት ለማስታገስ ወደ ፕሮፋይሏ በሽቅድድም ሲያመራ አዲስ ፎቶ ተመለከተ። ኢክራምና ኢዘዲን በቱርክ ጎዳናዎች ላይ በታዋቂው መስጅድ በር ላይ የተነሱት ፎቶ ነበር። በዚህ ምስል ላይ ብዙ ገጽታዎች ይነበባሉ። ከአንደኛው በቀር ሁሉም ልብ ይሰብሩ ነበር። አይመንን ያስደሰተው ብቸኛው ምክንያት የኢክራም ፊት ላይ የነበረው ጠባሳ ሙሉ ለሙሉ ጠፍቶ የድሮ ውበቷ ይበልጥ ጨምሮ አምሮባት ነበር። አሳዛኙ ነገር ደግሞ ኢዘዲን ኢክራምን በእቅፉ ውስጥ ከቶ ከልቡ እየሳቀ ነበር። ምስሉ ውስጥ የአይመን ትልቅ ህልም ነበር። የሚኖረው ግን ኢዘዲን ነው። ኢክራምን በሚያምረው ጥርሷ ፈገግ ብላ ነበር። ነገር ግን ኢክራም የሳቀችው አይመን በቀለደላት ቀልድ ሳይሆን የአሁኑ ፈገግታዋ ምክንያቱ ኢዘዲን ነበር። አይመን ውስጡ ተቃጠለ። ወዲያውኑ ስልኩን ዘግቶ የመወርወር ያህል ጠረጴዛው ላይ ያስቀመጠውና ማንም ሊሽረው ወደማይችለው ውብ ትዝታው ተመለሰ። በዚህ ቅጽበት ሰላም አለይኩም አይመን የሚል የሴት ድምፅ ሰምቶ አይመን ቀና አለ። ሳቂቷ ሰልዋ ነበረች። አይመን ፈጠን ብሎ ኢስላማዊ ሰላምታን መለሰ። ሰልዋም አስከትላ አይመን የእውነት አላስቸግርህም፣ ትንሽ ደቂቃ ብቻ ትሰጠኛለህ? ሰልዋ በሐዘኔታ ጠየቀች። አይመን በሰልዋ መጠየቅ ውስጥ መረጋጋትን ስላስተዋለ እንደ ድሮ ሊያመናጭቃትና ሊያሰናብታት አልፈለገም። ቃል ሳያባክን በአይኑ ፈቃዱን ገለጸላት። ሰልዋ ደስ ብሏት ወንበሩን ስባ ተቀመጠች። ትንሽ ደቂቃ ንግግሯን እንዴት እንደምትጀምር ካሰበች በኋላ አይመን፣ በመጀመሪያ ባለፈው ስላናደድኩህ በጣም ይቅርታ እሺ። የእውነት ልክ አልነበርኩም እና ካንተ እንድርቅ ከነገርከኝ በኋላ የተናገርከኝ ንግግሮች ራሴ እንድፈትሽ አደረገኝ። አንቺ ሙስሊም ሴት አይደለሽ? እንደዛ ብለህ ስትጠይቀኝ ሙስሊም ሴት እንዴት ነው መሆን ያለባት ብዬ ራሴን ጠየቅኩ እና ምንም እንኳ ትክክለኛ ሙስሊም ሴት ባልሆንም ከአንተ በራኩባቸው ጊዜያቶች ግን ቢያንስ ስነ ምግባር ያላት ሙስሊም ሴት ለመሆን እየሞከርኩ ነው። ይኸውልህ አይመን፣ ባህሬ ትንሽ ወጣ ያለ እንደሆነ አውቃለሁ እኮ፣ ግን እሱም ያስተዳደጌ ውጤት ነው። ምንም ነገር ለማግኘት እኔ መፈለግ ብቻ ነበር የሚጠበቅብኝ። እንደዛ ነው ያደግኩት። የተሰማኝን ፊት ለፊት መናገር፣ ያሻኝን ማድረግ የኔ መገለጫ ናቸው።
እሱ ግን እኔ የቻልኩት እንጂ እኔ መሆን የሚገባኝ አይደለም። እና ህይወት ማለት ቤተሰቦቼ እንዳሳዩኝና እንደማስባት ቀላል አይደለችም። እሱን እንድረዳ ምክንያት ስለሆንከኝ በጣም አመሰግናለሁ። አይመን በትንሹ ፈገግ እያለ ስለዚህ ለመጀመሪያ ጊዜ በቁጣ የተናገርኩት ነገር ለአንቺ ጥሩ ሆኗል እያልሽኝ ነው? በሚገባ። እኔም አለመፈለጌ ትምህርት ይሆነኛል ብዬ አስቤ አላውቅም። ሁለቱም ፈገግ አሉ። ሁለቱም ከሳቃቸው መልስ አየር ከሰበሰቡ በኋላ ሰልዋ አስከተለች። አይመን ደግሞ ስላንተ ሁሉንም አውቃለሁ። እሺ ማለቴ ለምን እንደዚህ ሀዘን እንደምታበዛና ለምን እንደምትቆጣ የብቸኝነትህን ምክንያት አውቄዋለሁ። አይመን እየተገረመ ስላንተ አውቄያለሁ ስትይ አልገባኝም። ማለቴ ምንድን ነው የምታውቂው? ሰልዋ ድምጿ እየቀዘቀዘ ባለትዳር እንደሆንክና ልጅህን በሞት እንዳጣኸው በዚህ ምክንያት ደግሞ ሚስትህ እንደታመመች ሁሉንም አውቃለሁ እና የእውነት ከልቤ በጣም አዝኛለሁ። በዚህ ወጣትነት እድሜ ላይ እንደዚህ አይነት ከባድ ነገሮችን መሸከመ እሱን ሳውቅ በጣም ነው ያዘንኩት። ቆይ ይህን ሁሉ ነገር ማን የነገረሽ? እንደ አይመን ስላንተ ማወቅ በጣም ከባድ ነው የሚመስልህ? ያን ያህል ግን ከባድ አይደለም። እና ስለ እኔ ነገረሽ ሰው ስለማፈቅራት ሴት እንዴት አልነገረሽ? ነግሮኛል። ከምንም በላይ እሷን ማጣትህ እንደጎዳህም አውቃለሁ። እና ለአንተ ሲሰማኝ የነበረውን የፍቅር ስሜት እርም ያደረገብኝም እሱ ነው። ለእሷ ያለህን ፍቅር ሳውቅ አንተን በሌላ መንገድ ማሰቤ ጅልነት ሆኖ ነው የታየኝ። ፍቅር የምርም ከተባለለት በላይ ኃያል መሆኑን በአንተ የማፍቀር መጠን አይቼዋለሁ እና ስላጣሁም ነገር ሁሉ በጣም አዝናለሁ። አይመን አንገቱን እየነቀነቀ ሰልዋ፣ ምናልባት ታሪኬን ከነገረሽ ሰው በላይ አንቺ የተረዳሽኝ ይመስለኛል። ለመልካም ሀሳብሽ አመሰግናለሁ። እኔም ስለተረዳኸኝ አመሰግናለሁ። ግን አንድ ነገር እንድትፈቅድልኝ እፈልጋለሁ። ምንድን ነው? ወንድም ይሁንልኝ። ምናልባት አንተ እህት ላትፈልግ ትችላለህ፣ ግን እኔ ወንዝ የሚያሻግር መንገድ የሚያመላክት ወንድም ያስፈልገኛል። እንግዲህ እንደምታየኝ በጣም አስቸጋሪ ነኝ። መሪ ያስፈልገኛል ብዬ ነው። እኔ ደግሞ ያንተ የቅርብ ሰው መሆን እፈልጋለሁ። እነዚህ ሁሉ ስብራቶችን እና ጉዳቶችን ማጥፋት ባልችል እንኳ ከጎን ሆኜ ልጋራህና ልካፈልህ እፈልጋለሁ። አይመን፣ ከዚህ በኋላ ብቻህን እንድትሆንና ከዚህ በላይ እንድትጎዳ አልፈልግም። አይመን ትንሽ ካሰበ በኋላ ግን እኮ እኔ ብቸኝነቴ አልጎዳኝም። በአላህ እምላለሁ አይመን፣ አንተ የምትቆጭበትን አንድንም ነገር አላደርግም። ከጎንህ መሆን ብቻ ነው የምፈልገው። አይመን ያለምንም ቃላቶች በረጅም ዝምታ ተዋጠ። ከወራቶች በኋላ በዚህኛው የቤት ምሰሶ ላይ ብርሃኑን የዘራ ይመስላል። ሙነወር ቃል በገባው መሰረት ውድ እናቱንና በናትን አስተዋውቋቸዋል። ታዲያ በሚገርም ሁኔታ ሙነወር ከገመተው በላይ ወይዘሮ መይሙናና በናት ከመግባባት አልፈው በጣም የሚዋደዱ ቤተሰቦች ሆነዋል። በናት ምንም ሳታስቀር የደረሰባትን መጥፎ ነገር ለወይዘሮ መይሙና ተነፈሰች። ወይዘሮ መይሙና እንደተጠበቀው አስገራሚውንና አሳዛኝ የህይወት ታሪኳን ለበናት ተናዘዘች። ሙነወር እንዳለው በናት በወይዘሮ መይሙና ታሪክ ጠንክራለች። እንባዋን ለማበስና ዳግም ለማኮብኮብ ጊዜ አልፈጀባትም ነበር እና በናት ከወይዘሮ መይሙና ጋር ያላት ቅርርብ ከጊዜ ወደ ጊዜ እያጠናከረች ቀጥላለች። እንደ እኩያዋ የልቧን የምትተነፍስላት የልብ ወዳጇም ሆናላታለች።
በዚህ ሰበብም ሙነወርና በናት የሚገናኙበት ጊዜ መደጋገም ሲጀምር በሙነወር ልብ ውስጥ የታፈነው ፍቅር ወደ በናት ልብ ተሸጋገረ። በውሎ አዳር ውስጥ በናት የሙነወር ውብ ስነ ምግባር፣ ስራ ወዳድነቱና የተደበቀ ውበቱ ተገልጦ ታያት። መቼም ልብ እርም አያውቅም እና በናትም በድጋሚ ከባድ ፍቅር ውስጥ ወደቀች። ዳሩ ግን ሁለቱም መፈላለጋቸውን መወደዳቸውን እርስ በርስ ያለ ንግግር ግልጽ ቢሆንላቸውም ማናቸውም ግን ደፍረው ፍቅራቸውን መናዘዝ አልቻሉም። ሙነወር በናት ከዚህ ቀደም ባሳለፈችው ነገር ትዳርን እንድትፈራው ስላስገደዳት በዚህ አጭር ጊዜ ልቧን አጠንክራ ለሌላ የትዳር ጉዞ ልቧ የሚፈቅድላት ስላልመሰለው በድፍረት የሐሳቡን ውጥንና ፍቅሩን መግለጽ ሳይችል አሁንም ብቻውን ይብሰለሰላል። በናትም ሙነወር እንደወደዳት እሷም እንደወደደችው ብታምንም ግን የሴት ደንብ ነውና እንደ ወንድ እሱ ሊቀድም ይገባል። ሁኔታዬን አይቶ መፈለጌን ይረዳልና በእኔ እርግጠኛ ከሆነ በእርግጠኝነት ፍቅሩን ይተነፍሳል ብላ ብትጠብቅም ሙነወር ግን ከቀን ወደ ቀን በፍቅሩ ልክ ፍርሃቱም እያደገ ዝምታን መርጧል። አንዳንዴ እኛ በምንፈልገው መንገድ ባይሆንም ወዳጆቻችንን በፍላጎታችን ከምናጣ ከህመማችንም ጋር ቢሆን እነዚያ ሰዎች አብረውን ቢሆኑና ባይነጠሉን እንመርጣለን። በናት ግን ይህ የሙነወር ፍርሃትና መግደርደር እልህ አስገብቷታል። ይህ ድግግሞች እስኪያበቃ መታገስ አቃታት። እናም በዚህ አይነት ክስተት ፍቅሯን በገሃድ ተናዛለች። እንደተለመደው ወይዘሮ መይሙና ጣፋጩን የየመን ምግባቸውን ሰርተው ምሳቸውን አጣጥመው ከበሉ በኋላ የተለመደው ጨዋታቸው ከደራም በኋላ በናት የንግግሩን መድረክ ወደ ራሷ እያዞረች፣ ስሚኝማ ኡሚ፣ አንድ ነገር እኮ ልነግርሽ ፈልጌ ነበር። ወይዘሮ መይሙና ምንድን ነው በሚል እይታ እያዩት፣ ታዲያ ንገሪኛ የኔ ቅመም አሉ በሚያምር ፈገግታቸው። በናትም አንዴ ወደ ሙነወር አንዴ ደግሞ ወደ ወይዘሮ መይሙና አይኗን እያንከራተተች፣ እማዬ ቆይ የልብ ነገር ግን እንዴት ነው አሰራሩ? ማለቴ አላህ እንዴት አድርጎ ነው የፈጠረው? ሙነወር የበናትን ጥያቄ አየር ላይ ተቀብሎ፣ ስለ ልብ ካወራሽ የኢስላም ሊቆች ስለ ልብ ያሉትን ነገር ልንገርሽ። በሰው ልጅ ታሪክ ረጅሙና ከባዱ ጉዞ ማለት ከልብ ጋር የሚደረግ ጉዞ ነው ይላሉ። እንደኔ አይነቱ ደካማ የሆነ ሰው ምናልባትም ይህንን ንግግር ከቁብ ላይ ቆጥረው ወይንም በቃላት ግነት የተሞላ ፍልስፍና ነው ብሎ ሊያልፈው ይችላል። ግን ልቦና ላለው ሰው ይህ ንግግር በጣም ጥልቅ ነው። በናት በዚህ ጊዜ ኡሚ ልጅሽን ሰማሽው አይደል? ስለ ልብ ብዙ ነገር ያውቃል። እንደዛ ከሆነ ደግሞ ልቡ ላይ ስለሚነግሰው ታላቅ ፍቅርም ብዙ የሚያውቀው ነገር ያለ ይመስላል። የበናት ዓላማ ይህንን ሰበብ አድርጎ እንደ በናት ፍላጎት የልቡን መሻት እንዲናዘዝ ነበር። ሆኖም ግን የሙነወር መልስ ረጅም ዝምታ ብቻ ነበር። ደግሞስ መልስ እንኳ ቢኖረው በእናቱ ፊት ይህንን ቃል የሚመሰክርበት አንደበት የለውምና አሁንም ዝምታውን መደበቂያ አድርጓል። ቆይ ልጄ፣ ይሄ ሁሉ ዳርዳር ምንድን ነው? ወይስ የምትነግርኝ አዲስ ነገር አለ? አሉ ወይዘሮ መይሙና የበናትን እጆች እየደባበሱ። በናትም እጇን እየደረበች፣ አዎ እሚ፣ የሆነ አዲስ ነገር አለ። እርም የማያውቀው ልቤ ድጋሚ ፍቅር ውስጥ ወድቋል። ምን? እውነትሽን ነው ልጄ? በበናት ንግግር ወይዘሮ መይሙና ሙነወርም አይናቸው ፈጧል። በናት አይኖቿን ወደ ሙነወር ልካ ወደ ወይዘሮ መይሙና ከመለሰች በኋላ የተናገረችውን ንግግር አረጋገጠች። አዎ እሚ፣ በድጋሚ ፍቅር ይዞኛል። ልቤን ተው ብዬው ነበር፣ ግን ፍቅር ከእንቢታ የገዘፈ። ወይዘሮ መይሙና ጥርሳቸው እንደተገለጠ፣ ቆይ ልጄ፣ ማን ነው ይሄ እድለኛ? እኛ እናውቀዋለን አሉ። ወደ ልጃቸውም ወደ በናትም አይናቸውን እያሽከረከሩ ጠየቁ። በልባቸው አንድም ለልጃቸው ሙነወር እየሰጉ አንድም ለበናት እየተደሰቱ። በናት ይበልጥ ደፈር ብላ ኡሚ፣ እኔ ፍቅር የያዘኝ ከልጅሽ ነው። ግን ልጅሽ ሙነወር ትንሽ ጅላጅል ቢጤ ስለሆነ እኔ ራሴ ተንበርክኬ የትዳር ጥያቄ እንድጠይቀው ይጠብቃል። አንቺ መላካለሽ መላ በይው። በበናት ንግግር ፍርሃቱን ለማረጋጋት የጠጣው ውሃ አነቀው። ወይዘሮ መይሙና በደስታ እየተንሳፈፉ የተቀመጡበትን ወንበር ጠጋ እያደረጉ ልጄ ከልብሽ ነው አይደል ይህንን የምትይው? ከመደሰታቸው ብዛት ተደናግጠዋል። አዎ እሚ፣ ነገር በሶስት ይጸናል ሲባል ሰምቻለሁ። ከሁለት ወንዶች ጋር የትዳር ዓለም አልሜ ነበር፣ ግን ትርፌ ህመም ነበር። ስለዚህ ሙነወር የመጨረሻ ሙከራዬና የመጀመሪያ ትዳሬ እንዲሆን እፈልጋለሁ። የሙነወር አይኖችን ባቋጠሩ። የበናት ድርጊት ስሜቱን እንዳይቆጣጠር ስላደረገው በናትንና እናቱን ትቶ ወደ መኝታ ቤቱ ገባ። እናት ሜሙናም እንባቸው እየተናነቃቸው አላህ ይደሰትብሽ ልጄ፣ ወደ እቅፋቸው አስጠግተው በናትን ሳሟት። ጌታዬ ዱዓዬን ሰማኝ። ገና እንዳየኋት የወደድኳትን ሴት የልጄን ልብ ያሸነፈች በናት የቤቴ ሙሽራ ልትሆን ነው። ወይዘሮ ሜሙናና ሙሽራዋ በናት በደስታ ተቃቅፈው አለቀሱ። Class ለመድረስ የደቂቃዎች ዕድሜ ብቻ የቀረው አይመን ወደ class ለመግባት እየተጣደፈ ነው። ታዲያ በመንገዱ መሀል ከካፌ ወደ dorm ስትገሰግስ የነበረችው ሰልዋ ጋር ተገናኙ። አይመን በአሁኑ ፊት አልነሳትም ነበር። ከጉዞ ገታ ብሎ ሰላም አለይኩም አለ እንደ ልማዱ ኮስተር ብሎ። ሰልዋ ጥርሷን እየገለጠች ዋሌኩም ሰላም አይሙ፣ ደህና አደርክ? Class እየሄድክ ነው እንዴ? አዎ፣ አንቺ ሳትገቢ ሰዓቱ እኮ በጣም ረፍዷል። ሰልዋ በአፍንጫዋ እየሳቀች ወይ አይሙ አታውቅም እንዴ? እኔ እኮ class ካቆምኩኝ ቆየሁ። ምን? አይመን ተገረመ። ደግሞ ይህ ምን ማለት ነው? ሰልዋ አይኖቿን ወደ መንገዱ ልካ ምክንያቴን ለማብራራት ጊዜ ያለ አይመስለኝም አለች። አዎ በጣም ረፍዷል፣ ግን አንድ class ብቻ ስለሆነ እስከ ወጣ ጠብቂኝና ምክንያትሽን ትነግሪኛለሽ። እሺ በቃ lounge ጋር እጠብቅሃለሁ። አይመን ወደ class ኡ በፍጥነት ገሰገሰ። የተለየ ታሪክ የለውም። እኔ በተፈጥሮ የትምህርት አልወድም። በእርግጥ elementary ላይ ያለው የደረጃ ተማሪ ነበርኩ። ከዛ በኋላ ግን የሰው ዓይን በልቶኝ ይሁን በቃ አላቅም፣ ብቻ ትምህርት ሲባል ያንገሸግሸኛል። እና እዚህ ግቢ ራሱ ስመጣ እና አባቢ ደስ እንዲላቸው ብዬ ነው የመጣሁት። እና ደግሞ ያልነገርኩ አዲስ ነገር አለ። አይመን የሹፈት እየተመለከታት ጥሩ ነገር እንደሚሆን ተስፋ አድርጋለሁ። ሰልዋ ለወሬ እየተመቻቸች ወይል እንግዲህ ምንም እንኳን አንተ አትመጥኝኝም ብለህ ብትንቀኝም አፍቃሪ እና የቃቃው ባሌ ግን ከቻይና ወደ ኢትዮጵያ እኔን ለማግባት ሊመጣ ነው። ሰልዋ ከልቧ ፈገግ አለች። አይመንም እውነት አለ እየተገረመ ደስ እያለው። አዎ አይሙ፣ ካሊድ ይባላል። ከልጅነታችን ጀምረን በጣም ነበር የምንዋደደው። ግን ያው እሱ በመሀል ሄደ እና ተራራቅ። አሁን ግን ውበቴን ሲያይ አላስቻለውም መሰለኝ ድጋሚ ከኔ ፍቅር ያዘው። ሰልዋ ከት ብላ ሳቀች። የእውነት እብድ ነሽ ሰልዋ፣ እኔ እኮ የምርሽ መስሎኝ ነበር። እንዴ አይሙ፣ ወላሂ ከልቤ ነው የምስቀው እኮ የልጅነታችን ጊዜ ትዝ ብሎኝ ነው። የምሬን ነው አይሙ፣ እኔ ላገባ ነው። ካሊድ ይምጣና እንጋባለን። ከሰርጋችን በኋላ ደግሞ እኔና ካሊድ ተያይዘን ወደ ቻይና እንበራለን ማለት ነው። ጥሩ፣ ለአንቺ ደስ ብሎኛል። እና በትምህርትሽ ላይ ምንም ተስፋ የለኝም ነው የምትይው? አይ አይሙ፣ እኔ ሰልዋ አይደለም በዚህ ደካማ ትምህርት ይቅርና በዚች ሀገር ላይ እንኳን ተስፋ ከቆረጥኩኝ በጣም ቆይቻለሁ።
አላማዬ ግልጽ ነው። ከዚህ ሀገር መውጣትና ደልቀቅ ብዬ ኑሮ የምኖር ነው። ለዚህ ደግሞ የወደፊት ባሌ ካሊዶ አቋራጭ ህልሜ ሆኖልኛል። አንተ ሳይመን ስለ ወደፊቱ ምን ታስባለህ? ይህንን መጠየቅ ያለብሽ በህይወት ለመኖር ጉጉት ያለው ተስፈኛ ሰው ነው። እኔ ከዚህ ግቢ ከወጣሁ በኋላ ምን እንደማደርግ አላውቅም። ምንም ህልም የለኝም። ምንም አላማ የለኝም። ብቻ ከብዙ ነገሮች ገለል ብዬ መኖር ነው የምፈልገው። በአይመን ንግግር ሰልዋ ፊቷ ክስም እያለ እኔ የምልህ አይመን፣ ከሀገር የመውጣት ሀሳብ አለህ እንዴ? ሁለቱም በዝምታ ተያዩ። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 47 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።